ወደ ምስራቅ ተመልከቱ። ምስራቅ የቃሉ ፍቺ የፀሐይ መውጫ ማለት ነው። በሥርዓተ ቅዳሴ ላይ ዲያቆኑ ወደ ምስራቅ ተመልከቱ በማለት በዜማ ለምዕመናኑ ያውጃል። በእርግጥ በቅዳሴ ጊዜ በመካከል የሚያነቃቁና ያለንበትን ቦታ እንድናስተውል የሚያደርጉ ሌሎች አዋጆች አሉ። ከእነዚህም መካከል እለ ትነብሩ ተንስኡ፣ የተቀመጣችሁ ተነሱ የሚለው ነው። በቅዳሴ ጊዜ ከታመመ ወይንም ከአረጋዊ በቀር ማንም አይቀመጥም። ሰው እያስቀደሰ እየጸለየ ልቦናው ሌላ ቦታ ይሆንበታል፣ ይባዘናል። ያለበትን ትቶ በሌላ ዓለም ይባዘናል። አንዳንዴ ጸሎት እየጸለይን ሐሳባችን ሊበታተን ይችላል። ከየት ጀምረን የት እንዳቆምንም ይጠፋብናል። መጀመራችን እንጂ እንዴት እንደጨረስነውም ሳናውቀው ጨርሰን እናገኘዋለን። ዲያቆኑ በቅዳሴ ጊዜ የተቀመጣችሁ ተነሱ ማለቱ የቆማችሁ በማን ፊት እንደሆነ አስተውሉ ሲል ነው። እንዲሁም ወደ ምስራቅ ተመልከቱ ሲባል ምን ማለት ነው? ዲያቆኑስ ምን እንድናደርግ ነው ያዘዘን የሚለውን በመቀጠል እናያለን። ምስራቅ የተባለችው እመቤታችን ቅድስት ድንግል ማርያም ናት። ተመልከቱ ማለቱ እመቤታችንን አስቡ እያለን ነው። ድንግል ማርያምን ስናስብ ክርስቶስን እናስባለን፣ አማናዊት ምስራቅ ናትና። ለዚህም ሊቁ አባ ጊዮርጊስ ዘጋስጫ በስብሐተ እንዚረሙ ሲያመሰግናት እንዲህ ይላታል። ኦ ጽባህ እንተ አልብኪ ጽልመት፣ ጨለማ የሌለብሽ ጨለማን የምታስወግጂ ጎሃ ጽባህ የንጋት ወጋገን። በተለይ በዚህ ወቅት የእመቤታችንን ምስራቅነት የምናስብበት ነው። ሌሊቱ አልፎ ጨለማው ሲወገድ፣ ፀሐይ ስትወጣ ብርሃኗን ስትለቅ፣ ዓይናችን ከፀሐይ ብርሃኗ በስተጀርባ ያለውን የምስራቅን ሰሌዳ ይመለከታል። በምስራቅ በኩል የወጣው ፀሐይ ጨለማን አስወግዶ ለሰው ልጅ ብርሃንን አጎናጽፎ ደስታን ያድላል። ይህች ምስራቅ የፀሐይ መገኛ አማናዊት ምስራቅ ፀሐየ ጽድቅን ክርስቶስን አስገኘች። ከእርሷ በተገኘው ጨለማው እንደሚወገድ ከእመቤታችን የተገኘው ኢየሱስ ክርስቶስም ለ5500 ዘመን በሰው ልጅ ሰልጥኖ የነበረውን የሞት ኃጢአት ጨለማ አስወግዶታል። ከምስራቋ ድንግል ማርያም የተገኘ ክርስቶስ እውነተኛ ብርሃን ከአማናዊት ምስራቅ እመቤታችን ተወለደልን። የዚህን ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጨለማም ይጋርደዋል። እውነተኛ ብርሃን ክርስቶስ ነው። ጠፈር ደፈር ሳይከለክለው ጨለማን አስወግዶ ከአማናዊት ምስራቅ ከእመቤታችን ተገኘ። ስለዚህም የእመቤታችንን ምልጃና ተራዳኢነት በማሰብ ዲያቆኑ ወደ ምስራቅ ተመልከቱ የሚለው እመቤታችንን በቅዳሴያችን እንድናስብና እንዳንዘነጋ ለማሳሰብ ነው። በእርሷ ጨለማ ተወግዷልና። የኃጢአት ጨለማ የተወገደባት ድንግል ማርያም አማናዊት ምስራቅ ናት። ነቢያት አስቀድመው ወደ ምስራቅ ሲመለከቱ በምሳሌ እመቤታችንንና ክርስቶስን ያዩ ነበር። ነቢዩ ሕዝቅኤል ከምዕራብ ወደ ምስራቅ ዞር ሲል የተመለከተው ድንግል ማርያምንና ክርስቶስን ነበር። አንቲ ውእቱ ምስራቅ ዘወፅአ እምኔኪ ፀሐየ ጽድቅ፣ እውነተኛው የጽድቅ ፀሐይ ክርስቶስ የተገኘብሽ ምስራቅ አንቺ ነሽ ብሎም አመስግኗታል። ስለዚህ በቅዳሴያችን ወደ ምስራቅ እንድንመለከት የምንታዘዘው እመቤታችንን እንድናስብ ነው። እመቤታችንን ስናስብ ደግሞ ክርስቶስን እናስባለን። ለያይቶ ማየት አይቻልምና በዚህም አማናዊት ምስራቅ እመቤታችን እንደሆነች እንረዳለን። ጌታችን ኢየሱስ ክርስቶስ የተወለደው በምስራቅ ነው። ወደ ምስራቅ መመልከት ጌታችን የተወለደበትን ቤተልሔምን እንድናስብ ያደርገናል። ከኢየሩሳሌም በስተ ምስራቅ የምትገኘው ቤተልሔም ነች። ቤተልሔም ክርስቶስ የተወለደባት ስፍራ ናት። ሰብአ ሰገል የክርስቶስን መወለድ በሰሙ ጊዜ ወደ ቤተልሔም በኮከብ እየተመሩ ወደ ምስራቅ ተጉዘው ጌታችን ወደ ተወለደበት ስፍራ ደርሰዋል። ሰብአ ሰገል ኮከቡን ያዩት በምስራቅ ሲሆን ኮከቡም ምሳሌነቱ የእግዚአብሔር ምሕረት ነው። እነርሱን ወደ እግዚአብሔር እንዳደረሳቸው ሁሉ እኛንም ወደ ለመለመው መስክ ይመራናል። ጌታችን ከሰማይ ወደ ምድር ወርዶ ሰው የሆነበት ምክንያት ለእኛ ድህነት በመሆኑ ወደ ምስራቅ በምንዞር ጊዜ የጌታችንን መወለድ እና ያደረገልንን ውለታ ያስታውሰናል። በመሆኑም በልቦናችን ቤተልሔምን እንድናስብ ዲያቆኑ በአዋጅ ይናገራል። በዕለተ ዓርብ ለዓለም ድህነት ሲል በቀራንዮ አደባባይ ጌታችን የተሰቀለው በምስራቅ ነው። ወደ ምስራቅ ስንመለከትም ወደ ቀራንዮ እንመለከታለን። ቀራንዮንን ስናስብ ክርስቶስን እናስባለን። ቀራንዮን ስናስብ የክርስቶስ ሕማሙ መከራውን እናስባለን።
በምስራቅ ድህነታችንን አገኘን። ወደ ምስራቅ ቀና እንል ዘንድ እርሱ ከምስራቅ ወደ ምዕራብ ዞሮ ተሰቀለልን። መከራ መስቀሉን በመሸከም ዘለዓለማዊ ሕይወትን የሚያገኙ ጻድቃን የሚገቡባት ኢየሩሳሌም ሰማያዊት ምስራቃዊት ከተማ ናት። ስለዚህም ወደ ምስራቅ በዞረን ቁጥር የተሰቀለውን ክርስቶስንና ተስፋ መንግሥተ ሰማያትን እናስባለን። የመጀመሪያው ቤተ ክርስቲያን የተመሰረተው በምስራቃዊ ኢየሩሳሌም ነው። ይህም ለወንጌል መሰበክ መነሻ ነው። ሕገ ወንጌል በምስራቅ ተጀምራ ለሰው ልጅ ብርሃን ሆናለች። ሕገ ወንጌል ብርሃን ናት። በጨለማ ኃጢአት ለነበረ ሕዝብ ብርሃን የሆነችው ወንጌልን ተመልከቱ፣ አስቡ፣ ተማሩ ሲል ዲያቆኑ ወደ ምስራቅ ተመልከቱ ይላል። ምስራቅ የብርሃን መገኛ ናት። ብርሃን ደግሞ ሁሉንም ቁልጭ አድርጎ የሚያሳይ ነው። ወንጌልም ጽድቅን ከኃጢአት ኃጢአትን ከጽድቅ ለይታ የምታሳይ ብርሃናዊት ሕግ ናት። ወንጌል የሕይወት ብርሃን ናት። የፀሐይ ብርሃን ከዓይናችን ሲዋሃድ ሲሆን ማየት እንጀምራለን። የወንጌል ሕግ ደግሞ በልቦናችን ሲዋሃድ ኃጢአትን ከጽድቅ ክፉን ከመልካሙ ነገር ለይተን ማየት እንጀምራለን። መጽሐፍም ሕግህ ለእግሬ መብራት ነው እንዳለው የወንጌል ሕግ ለሕይወታችን መብራት ናት። ወደ እርሷ መመልከት ብርሃንን ማየት ነውና። የመጀመሪያው ሰው አዳም ይኖርባት የነበረችው ገነት የምትገኘው በምስራቅ ነው። በዚያም ሲኖር ጥንተ ጠላት ዲያብሎስ የሞትን ፍሬ እንዲበላና ሕገ እግዚአብሔርን እንዲተላለፍ ሲያደርገው ከገነት ተባረረ። ከ5500 ዓመት ፍዳ በኋላም አምላካችን እግዚአብሔር ከልጅ ልጁ ተወልዶ እንደሚያድነው ቃል በገባለት መሰረት ጌታችን ከቅድስት ድንግል ማርያም ተወልዶና መከራ ተቀብሎ ሲያድነው ገነትም ዳግም ተከፍታለች። በዚህም መሰረት ወደ ምስራቅ በዘውትር የጸሎትም ሆነ በቅዳሴ ሰዓት ወደ ምስራቅ አቅጣጫ እየተመለከትን የአምላካችንን የተስፋ ቃልና ምስጢረ ድህነትን እናስባለን። በምጽአት ቀን ጌታችን ኢየሱስ ክርስቶስ ለፍርድ የሚመጣው ከምስራቅ ነው። በመጽሐፍም በዚያን ቀን እግሮቹ በኢየሩሳሌም ትይዩና በምስራቅ በኩል ይቆማሉ። ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ይመጣል ተብሎ ተጽፏል። ስለዚህም ወደ ምስራቅ በተመለከትን ቁጥር ትንሣኤ ሙታንን በማሰብና ዘውትር ለቅጣት ከሚዳርገን ኃጢአት በመራቅ እንድንኖር ይረዳናል። ምስራቅ የእግዚአብሔር ክብር መገለጫ ነው። በኢሳይያስ መጽሐፍ እግዚአብሔርን በምስራቅ የእስራኤልንም አምላክ የእግዚአብሔርን ስም በባሕር ደሴቶች አክብሩ፣ የእስራኤል አምላክ ክብር ከምስራቅ መንገድ መጣ እንዲል፣ በመሆኑም ወደ ምስራቅ ስንመለከት የፈጣሪያችን ክብር በማሰብ እናመሰግነዋለን፣ እናወድሰዋለን። በቀደሙት ዘመናት ቅዱሳን አበው ወደ ኢየሩሳሌም ያለውን መስኮት ከፍተው ጸሎት ያደርሱ የነበረው ወደ ምስራቅ ዞሮ ነበር። አምላካችን እግዚአብሔር ምሉእ በኩለሄ የሌለበት ቦታ የሌለ መሆኑ ቢታወቅም ነገረ ድህነቱን በማሰብ ጸሎት የምናደርሰው ወደ ምስራቅ ዞረን ነው። በቤተ መቅደስ ታቦተ ሕጉ በምስራቅ በኩል የሚቀመጠውና በዚያም ሥጋ ወደሙ የሚፈተትበት ምሳሌ አለ። ይህም ጌታ በምስራቅ ሀገር ጎልጎታ ለእኛ ሥጋውን መቁረሱ ደሙን ማፍሰሱን መታሰቢያ በማድረግ ነው። እናም በንስሐ ሆነን ለሥጋው ደሙ መብቃትን ለማሰብ ወደ ምስራቅ እንድንመለከት እንታዘዛለን። ሰዎች ስንሞትና ስንቀበር ራሳችን ወደ ምዕራብ እግራችን ወደ ምስራቅ ሆኖ ነው። በስርዓተ ቀብሩ የአስከሬናችን ፊት ወደ ምስራቅ የሚዞርበት ምክንያትም በዳግም ምጽአት ጌታችን ጻድቃንን በቀኙ ኃጥአንን በግራው በሚለይበት ጊዜ በትንሣኤ ሙታን ስንነሳ ፊታችን ወደ ጌታችን እንዲዞርና እንድንመለከተው የሚያሳስብ ነው። ይህም ከዘላለማዊ ሞት ጌታችን እንዲታደገንና መንግሥተ ሰማያትን እንዲያወርሰን ከኃጢአት በመንጻትና በቅድስና ሕይወት እስከ ዕለተ ሞታችን መኖር እንዳለብን ለማሳሰብ ወደ ምስራቅ እንድንመለከት ዲያቆኑ ያሳስበናል። ይቆየን። ወስብሐት ለእግዚአብሔር።